ማን ስላለ? እስቲ ጮክ በሉ።
ኪዳነ ምሕረት።
ማን ስላለ?
ኪዳነ ምሕረት።
አመስግኑት እግዚአብሔር፣ ክብር ምስጋና ይግባው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ክቡራን በአገልግሎት የምትመስሉኝ ሰባክያነ ወንጌል አባቶቼ ካህናት በየማዕረጋችሁ ከትላንትና ጀምሮ መከራን ስትቀበሉ ዛሬ ከነጋ እግዚአብሔር ፈቅዶላችሁ የመጣችሁ ሁላችሁ በወደደንና ባፈቀረን በድንግል ማርያም ልጅ በኢየሱስ ክርስቶስ ስም እንደምን አደራችሁ?
እግዚአብሔር ይመስገን።
ኧረ እባካችሁ እንደምን አደራችሁ?
እግዚአብሔር ይመስገን።
እንኳን አደረሳችሁ። ከፍ አድርጋችሁ አመስግኑ እግዚአብሔር። ትላንትና ከጉልላቱ ላይ የሚቆረጠውን ማር በጥብጠን ግማሽ ግማሽ ቢሆንም ደርሷችኋል። በነገራችን ላይ 5 ሊትር የጠጣና በሻይ ብርጭቆ የጠጣ መድኃኒቱ አንድ ነው። ብዙ ሰዎች ካልሞላ ብለው የሚያጉረመርሙ አሉ። ፍንጥርጣሪው ከደረሰልን መልካም ነው። እኔ አንድ ነገር ልንገራችሁ፣ ሁላችሁም ድናችኋል። እግዚአብሔር እውነት ያደርግልን። ሁላችንም ድነናል። ምናልባት በረከት በሁለት ይከፈላል። በረከት በዓይን የሚታየው ድካም ነው። ብርዱ፣ ቅዝቃዜው፣ ረሃቡ፣ ይሄ በዓይን የምናየው ድካም ነው። በረከት ነው ግን ከጀርባው ሌላው በዓይናችን የማናየው ግን አለ፣ በማይሰረዝ መዝገብ ላይ የሚመዘገብ። አንድ ነገር አስታውሱ። ሰሚነሽ ኪዳነ ምሕረት መጥቶ ያደረ፣ ኪዳን ያደረሰ፣ ቅዳሴ ያስቀደሰ፣ ሥጋ ወደሙ የተቀበለ እምርልሻለሁ ብሎ ነው ቃል የገባላት። ኧረ አመስግኑ፣ እንኳን ደስ ያላችሁ። ይሄ ነው በረከት። ለዚህ ነው በመጽሐፍ ቅዱስ ላይ በዮሐንስ ወንጌል ምዕራፍ 8 ከቁጥር 3 ጀምሮ እንዲህ የሚል ኃይለ ቃል አለ። እምነትሽ አድኖሻልና በሰላም ወዴት ሂጂ?
ወደ ቤት።
ወደ ቤትሽ ሂጂ አለ። ይሄንን ኃይለ ቃል የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ አንዲት በኃጢአት ምክንያት ስለተከሰሰች ሴት የተናገረው ኃይለ ቃል ነው። ፈሪሳውያን እቺ ሴት ስትዘሙት አግኝተናታልና አባታችን ሙሴ እንዲህ ብሎናል፣ እንዲህ ያሉ ሰዎችን በድንጋይ ተወግረው እንዲሞቱ አስተምሮናል። አንተ ምን ትላለህ ብለው ጠየቁት ፈሪሳውያን። ፈሪሳውያን ስለ ሴቲቱ መዘሞት አይደለም ጉዳያቸው አይደለም። ለምን? ስራቸው ስለሆነ ነው። ስራቸው ዝሙት ነው። ስራቸው ሌላ ነው። ስለዚህ ስለ ዘሞተችው ሴት አይደለም። ክርስቶስ ምን ይላል ዋናው። እያዳፉ እያቃኑ ክርስቶስን ወሰዷት። ጌታ ሆይ አሉት፣ እቺ ሴት እንዲህ አድርጋለች፣ ምን እናድርጋት? አንተ ምን ትላለህ ብለው ጠየቁት ክርስቶስን። ከዛ ወደ መሬት ጎንበስ አለና በመሬት ላይ መጻፍ ጀመረ። ቀና አለና አይልም ወደ ቀደመ ስፍራችን እንዳንመለስ አደራ፣ ወደ ጥንቁልናው፣ ወደ ጭፈራ ቤት ክለብ መግባት፣ በገንዘብ በተለያየ ነገር መመካት ይበቃል። የሚመካ ቢኖር በእግዚአብሔር ይመካ ተብሎ ተጽፏል። ትላንትና የሰማነውን ነገር ልንገራችሁ። እኛ የጠራነው በሰላም እኮ ነው። ኧረ እባካችሁ ኑና መድኃኒት የሆነውን የማር ጸበል ውሰዱ ብሎ እንደጠራ ነው። ብዙ ሰው መጣ፣ እሰየው ደስ ይላል። የገዳም ወጉ ይሄ ነው። መገፋፋቱ፣ መሯሯጡ በረከት ነው። እንዲህ አድርገን ከወሰድን ነው መድኃኒት የሚሆነው። ማቴዎስ 9 ላይ ያቺ ደም ሲፈሳት የነበረች ሴት ክርስቶስን ለማግኘት እየተዋደቁ ላዩ ላይ ብዙ ሰው እየወደቀ እየተነሳ ያቺ ሴት እንደምንም ብላ ሄደችና ልብሱን ነካችው፣ ደም ቆመ። መለስ አለና ማን ነው የነካኝ አለ። እንደ ቅዱስ ጴጥሮስ እንዲህ አሉ፣ ክርስቶስ ሆይ ይህ ሁሉ ሰው እንዲህ እየሆነ እንዴት እንዲህ ትላለህ ሲሉት መነካትና መንካት ይለያያል አለ። አያችሁ፣ ወደ ገዳም መምጣት የመጡ መሄድ እኮ ይለያያል። ብዙ ሰው ምን ይል ነበረ? ስለ ማሩ ሲተቹ፣ ካህናቱን ሲሳደቡ ነበረ። የሚገርመው ነገር እንዴት ነው መድኃኒት የሚሆነው? አረ ቀራንዮ ነው፣ ዓይን የሚበራበት ደጅ ነው። እዚህ መጥቶ የግል ፍላጎቱን መናገር አይቻልም። ለምን? ክርስቶስ አለ። አቤት ወሬ፣ አቤት ከጀርባ የምንሰማው ስድብ። ሁለት ጀግኖች በቤተ መኪና የመጡ ሰዎች ነበሩ። እኛ ለምንድን ነው ሙዳየ ምጽዋት ውስጥ የገባው ብር ተቆጥሮ ግምቱ የማይነገር? ምን ልታረገው? ይሄ እኮ የታሸገ ሙዳየ ምጽዋት ነው። በኮሚቴ ነው የሚቆጠረው። በእጅ እኮ ይዘን እኛ ወደ ቢሮ አልገባንም። እንዲህ የሚሆኑ ፈሪሳውያን ወይን አባቱ ቄስ ነው። የቤተ መቅደስ ገንዘብ እየበላ ያደገ ሊሆን ይችላል። ወይም ሰበካ ጉባኤ ነው። እንዲህ አጭበርባሪ ሰዎች አሉ። ታዲያ እንዴት እንማር? እንዴት በረከት የሆነ እንደው ሰው ሰብሰብ አድርገው ሰው እንዲሰማቸው፣ አዎ ልክ ነህ እኮ እንዲህ መሆን ነበረበት። ኧረ እኛ ላጣነውም ብዙ የተማሩ አባቶች አሉ። በማርያም ወይን አትሂዱ፣ ከሄዳችሁ ደግሞ ከልባችሁ ሂዱ። አሁን በጠዋት ይወጡ አሉ ደብረ ብርሃን በየሆቴሉ ፎቶ የሚነሱ ቁምጣ እያጠለቁ በር ከበር መልስ ሳንቲሙ ከበር መልስ ዝም ብለው የሚረጩ ለዚህ ነው እኮ ሀብታም ከሚጸድቅ ግመል በመርፌ ቀዳዳ ቢሾልክ ይቀላል ያለው። አረ ልብ እየገዛ እንምጣ። ሰሚነሽ እመኑኝ፣ አንድ ነገር እየመረጠች እየመረጠች ትሸኘዋለች። ምስኪን ምስኪኑ ሰው ደግሞ ይኸው በማሩ ጸበል ዛሬ ትላንትና የማሩን ጸበል የጠጣች አንድ ሙስሊም 4 ሜትር እባብ በጸበሉ በማሩ እምነት ወጣላት። አመስግኑ። ሙስሊም ናት። ይሄ ነው። አራት ልጆች አንደበታቸው ተከፈተ። አረ ክብር ለመድኃኒዓለም ነው። ይሄ ነው እምነት ማለት። ሻንጣ እያያዙ ያማረ ምንጣፍ ላይ እየተኙ እንደ ceremony እያሳለፉ መሄድ ይበቃል። ከዚህ በኋላ ስለ በሽታ እኔ ልንገራችሁ። ብዙ ዘመን አሞኝ ነበረ። ብዙ ዘመን ብዙ ዘመን አካለ ስንኩል ነበርኩ። ሰውነቴ እንደ ሽንት ቤት ሸት ነበረ። የሚጥል በሽታ ነበረኝ። ኩኬለሽ ማርያም 21 ዓመት ኖሬያለሁ። 2 ዓመት ስቀመጥ ይሄው ጤነኛ ሆኜ ቆምኩ። ይሄ ነው። ብዙ በሽታ አለ። ወላጅ እናት ቤተሰብ ዘመድ ያገኙኝ 97 መምህር ሆኜ ትልቅ ጤነኛ ወላጅ እናት ትጠላለች። ስኳር የታመማችሁ፣ ደም ብዛት የታመማችሁ፣ ሕይወታችሁ የተመሰቃቀለ የሚድን ሰው ሺ ነው፣ አስተያየት አይሰጥም። ቢሰጥ እንኳን ደስ በሚል ነው። ትላንት በጀርባ ብዙ ሰዎች እየተሳደቡ ሰሚነሽን ይሄዱ። አባቶች ምን አሉ? ግድ የለም ምሕረቱ ይርቃቸዋል፣ የመዳናቸው ቀን ይረዝማል፣ ይደግመው ይመጣሉ፣ አልቅሰው ይቅርታ ይጠይቋታል ይላሉ። እግዚአብሔር ወደ ልባቸው ይመልሳቸው። አመስግኗል። ድንግል ማርያምን አመስግኑ። እኔ የገረመኝ ለምንድን ነው አውደ ምሕረት ላይ የተሰበሰበው ብር ተቆጥሮ የማይነገረን? አንነግርም። የታሸገ ነዋ። ምን ማለት ነው? በሰው እጅ ብር አትስጡ። በሙዳየ ምጽዋት የትላንትናው ቀን ለገዳሙ ፈተና፣ ለምዕመኑ ደግሞ በረከት ያጣበት ቀን ነው። ለእናንተ ግን መድኃኒት የሆነ ቀን ነው። አመስግኑ። መድኃኒታችሁ የሆነ ቀን ነው። እግዚአብሔር ከሁላችን ጋር ይሁን። ገዳማችን በ1487 በአፄ ናዖድ ዘመነ መንግስት ገዳሙ ተመሰረተ። ከዛ በፊት ግን ይህ ገዳም ቤተ መቅደስ ባልነበረበት ዘመን ድንግል ማርያም ከኢየሩሳሌም ወደ ግብፅ ከዛ እዚህ መጣ ስትጸልይ ዘበዛን ጸልያ ስትሄድ የተሰወሩ አባቶችን እዚህ አስቀምጣ ሄደች። ወደፊት ቤተ መቅደስ ይታነጻል፣ ዓለም ይድንበታል። እስከዛ ግን እያጠናችሁ እያገለግላችሁ ቆዩ ተብሎ ለዘመናት ከቆየ በኋላ ነው ገዳማችን አፄ ናዖድን ድንግል ማርያም አስደስታ የዛሬ 530 ዓመት ተመጥቶ ከቤተ መቅደሱ ጀርባ በትንሽዬ ቤተ መቅደስ ክዳኑ ሳር ጉልላቱ ሸክላ በሆነ ቤተ መቅደስ ተሰራ። ከዛ ወደ ጎንደር ሄዱ። ጎንደር የድንግል ማርያም ጽላት ካስቀረጹ በኋላ አባ ዮሴፍ የተባለ እንደ ቅዱስ ዮሐንስ ባህታዊ ንጹሕ ድንግል የሆነ አሸክመው በጀርባ የድንግል ማርያም ጽላት ከጎንደር እዚህ ለመግባት 1 ወር ከ15 ቀን ፈጀ። እዛ ቤቱ ውስጥ አኖሩ። እንዲህ ያሉ አፄ ናዖድ ድንግል ማርያም ከዚህ በኋላ ኃጢአት መስራት አልፈልግም፣ እኔ መሞት ፈልጋለሁ። በሰማይ መኖር ይናፍቃል እኮ በሰማይ መኖር እህቶች፣ በሰማይ መኖር፣ በክርስቶስ ቀኝ መቆም፣ በገነት መኖር፣ እንደ አዳም እንዳንሰደድ። እኛ ካምፕ ያለነው አሁን ስደተኞች ነን። ደብዳቤ ሲደርሰን እንሄዳለን ወደ ሀገራችን። አሁን እኮ ካምፕ ውስጥ ነው ያለነው፣ ስደተኞች ነን እኛ። እኔ ይገርመኛል ሰው ሰውን አንተ እኮ ስደተኛ ነህ ሲል፣ ኧረ ሁላችንም ስደተኞች ነን ወገኖች። ዕጣ ሲደርስ ትሄዳለህ። በሁለት ሰው ከመኖሪያ ቤት ትወጣለህ፣ ወደ መቃብር ትገባላችሁ። ለዚህ ነው ቅድስት አርሴማ ደም ግባት ከንቱ ያለችው ለዛ ነው። የአበባ የሆነ ሰውነት ነገ ትኩሳት ይበላናል። መጸለይ ግን ያስፈልጋል። እግዚአብሔር ከሁላችን ጋር ይሁን። ስንቱ ባለስልጣን እዚህ ተይዞ መጥቷል። ስንቱ ባለስልጣን ትላንትና በ document ህዝብ ሲያንገላታ የነበረ፣ እንደው ጉቦ እየበላ መኪናውን የገዛ ቤቱን የሰራ ስንት ኃጢአተኛ እዚህ አለ። እግዚአብሔር ለእናንተ ነው የመጣው። መመለስ ይሻላል ክርስቲያኖች። የውሸት ነጠላ አይጠቅምም። የውሸት ነጠላ ብዙ ሰው ገንዘቡ ጣዖት የሆነበት ሰው አለ። ስልጣኑ ጣዖት የሆነበት ሰው አለ። ብዙ ሰው ኧረ የሚመካ በእግዚአብሔር ይመካ ተብሎ ተጽፏል። አሁን እንዴት እናሳዝናለን! እዚህ ፀሐይ ላይ ባይቸግራችሁ ኑሮ እኮ እንደዚህ እኮ አትቀመጡም ነበረ። እግዚአብሔር ፀሐዩን የበረከት ያደርግልን። አሜን በሉ እስኪ። የበረከት ታደርግላችሁ። አመስግኗት። እልል በላችሁ እግዚአብሔርን አመስግኑ። አፄ ናዖድ በ1487 ገዳሟን አንጸው በ35 ዓመታቸው ነሐሴ 7 ቀን በክብር አረፉ። ዕድሜያቸው ልጅ ነው። አገረ ገዥ ነበሩ። ለ11 ዓመት ያገለገሉ የ35 ዓመት ወጣት ዛሬ ብትፈልጉት የት ነው ያለው? የት ነው ያለው? የት ነው ያለው? አፄ ናዖድ አረፉ። ከአፄ ናዖድ በኋላ እነ ንጉሥ ሳህለ ሥላሴ፣ ኃይለ መለኮት፣ እምዬ ምኒልክ ጀግናው። ምኒልክን ስናነሳ ወፍጮ ቤት ትዝ ይለናል፣ ባህር ዛፍ ትዝ ይለናል፣ መኪና መንገድ ትዝ ይለናል፣ ትምህርት ቤት ትዝ ይለናል፣ ሆስፒታል ትዝ ይለናል፣ እንጦጦ ማርያም ትዝ ትለናለች። ኧረ እልል ብላችሁ አመስግኑ። ባለውለታ የሆኑ አባት፣ ባለውለታ እዚህ ዕድሜያቸው ለአቅመ አዳም ሲደርስ የአባታቸውን በር ተረክበው እያገለገሉ እያለ ስልጣናቸውን ያዙ። ከዚህ ወደ አንኮበር፣ ከአንኮበር አዲስ አበባ ወደ አድዋ ዘመቱ፣ አገለገሉ። ያኔ ጦርነቱ ደስ ይል ነበር። ያኔ ጦርነቱ ወዝ ነበረው። ያኔ ኢትዮጵያ ከሌላ ሀገር ሰው ጋር፣ ከጣሊያን ሰው ጋር። የዛሬ ጦርነት ያሳዝናል፣ ያሳዝናል እኮ ወገኖች። ለምኑ፣ ጸሎት አድርጉ። ዝቋላ ላይ የተገደሉ አባቶች ትዝ ይበሉ። ሸዋሮቢት የተቃጠለው ቤተ መቅደስ ትዝ ይበለን። ወደ ወልቂጤ ሄዱ እንደ ችቦ የነደደው ቤተ መቅደስ ይህንን ነው። እንደ ብረት ድስት እየጋለን እንደ ብረት ድስት የምንበርድ ከሆነ ክርስቲያን አይደለም። ሰቆቃ።
ዛሬ እዚህ ነው ሰላም፣ እንዲህ ቁጭ ያለው እዚህ ነው። ብዙ ገዳማት ተዘግተዋል። ሳማ ሳር በቅሎባቸዋል። ቅዳሴ አይቀደስባቸውም። ይሄ ነው። እግዚአብሔር ሀገራችን ሰላም ያደርግልን።
አሜን።
አንተ ትጠጣለህ፣ ትሰክራለህ። የሚያሳዝነው ትናንትና ገዳም መጥተው ሰክረው የገቡ ብዙ ወጣት አግኝተናል። ገዳም መጥተው እየሰከሩ መግባት አቤት ድካም! እንዲህ እኮ አለመቆጠት። ወጣቱ አልገባም ገዳም። ፀጉሩን አንጨፍርሮ ሱሪውን ከታች ቀዶ የሚሄድ ወጣት እመነኝ፣ ድንግል ምስክሬ ናት። ነገ ተይዘህ ትመጣለህ እዚህ አዳራሽ። ይሄ ልክ ነው። ፀጉርን የምትጠቅልል ጀግና እንደ ፀጉር ተጠቅልለህ ትመጣለህ። የወንድማችን ውልቸር ላይ ቁጭ ብሏል። እንዳንተ ጀግና የነበረ ሰው፣ እንዳንተ አንበሳ የነበረ ሰው ነበረ። እመቤቴ ምራውን ለምስክርነት ታብቃው።
አሜን።
አንተም ተይዘህ ትመጣ ይሆናል። ማን ያውቅ? ተመለሱ። ይበቃል፣ ይበቃል። የሰው ገንዘብ መልሱ፣ ይቅር በሉ። ጠንቋይ አንሄድ፣ ይበቃል። በቃ ይኸው እመቤታችንን ብቻ ነጠላ እየለበሱ መሄድ ውሸት ነው ወገኖች። እግዚአብሔር ለንስሐ ሞት ያበቃል። እዚህ የምትገቡ ሰዎች መልሷቸው።
አሜን።
ተመለስ፣ ማን ነው? ተመለስ፣ ቁጭ አድርጓቸው። ሰው እየተማረ ለመታየት እንዲህ እንዲህ ያሉ ሰዎች ሁሉ ገዳም የሚመጡ አሁን እግዚአብሔር እየተናገረ በሰው መሃል ወደ ጀርባ ዘወር ምን ማለት ነው? አሁን ከጀርባ ብትሄዱ ጸሎት የሚያደርጉ አሉ። ይሄ ሞንታርቦ ድምፅ እየተሰማ ፈሪሳውያን ነኝ ናቸው። ለምን ቢባል ከድንግል ማርያም ተአምር ይልቅ የኔ ጸሎት ይበልጣል እንደሚባል ነው። እግዚአብሔር ከዚህ ሰውረ።
አሜን።
ከዛ ዳግማዊ አፄ ምኒልክ በ1906 ዓመተ ምህረት ታኅሳስ 3 ቀን በክብር አረፉ። ግቢ ገብርኤል በዓታ ለማርያም በወንዶች መግቢያ ገና ስትገቡ የሚከፈት ነገር አለ። ሲከፈት ወደ ውስጥ ground አለ፣ ግቡ፣ ያስጎበኟቸዋል። ስትገቡ የእምዬ ምኒልክ አጽም፣ የባለቤታቸው አጽም፣ የልጃቸው አጽም፣ የሚደግሙት የብራና መጽሐፎች ጠቅላላ ዛሬ አለ። ለምን ቢባል ቤተ መቅደስ ውለታ አትረሳ። ይሄ ነው። እስከ ምኒልክ ዘመን ይህ ቤተ መቅደስ አልተሰራም ነበረ። እዚህ ሀገር የተወለዱ ትዳር ይዘው ልጆች ወልደው ደብረ ብርሃን የሚኖሩ ኃይለ መስቀል ወንድም አገኘው ሸልጋ ይህን ገዳም ይህን ቤተ መቅደስ የሰራው እዚህ ነው። ለዘመናት ታሪኩ ተደብቆ ነበረ። አሁን ግን ወጣ። ሁለት ባልና ሚስቶች አቤት ሲዋደዱ፣ አቤት ፍቅራቸው! ነዳያን ያበላሉ፣ ሥጋ ወደሙ አብረው ይቀበላሉ፣ ቤተ መቅደስ አብረው ይሰራሉ፣ ለሰከንድ አይተማመኑ። አቤት ፍቅራቸው! የእናንተ ትዳርስ ዛሬ ድብልቅልቁ የወጣ ትዳር፣ ባል ሰካራም፣ ሚስት ዘማዊ፣ የተወለደው ልጅ ሃይማኖቱ ሌላ፣ የተዘበራረቀ ሕይወት። ዛሬ ስለ ትዳሯ ማታለቅስ ሴት የለችም። ዛሬ ውሃው ነው መሰለኝ ሰላም የለም በትዳር መሃል። ኧረ ሰላሙን ያምጣልን፣ አመስግኑ። ሰላሙን ያምጣልን፣ እልል ብላችሁ አመስግኑ። ይሄ ነው ኃይለ መስቀል ከባለቤቱ ጋር ጸሎት እያደረገ እያለ ቤቱ ከፀሐይ ሰባት እጅ አበራ። ምንድነው ሲባባሉ ድንግል ማርያም ረጅም ቀሚስ ለብሳ ኃይለ መስቀል አለቻቸው። አቤት ድንግል ማርያም አመስግነዋት። ይሄ ነው ኃይለ መስቀል ሂድና አንጎለላ ላይ ቤተ መቅደሴን ስራ አለችኝ አሉ። ማነሽ ብዬ ጠየቅኳት። እኔ እናት ሰሚነሽ ኪዳነ ምሕረት እባላለሁ። ምን ማለት ነው? እምባን የምትጠርግ ልመናን የምትሰማ፣ አረ ዲያብሎስ ይፈራ መስግኗት። ደግ እናት ነሽ በሉና ነገራቸው። ይህ ነው እዚህ መጥቶ የጸለየ ልመናው ቢቆይ 7 ቀን ብቻ ነው። ሰው ያማችሁ፣ ትላንት ገዳሙን የነቀፋችሁ፣ ገንዶ ሐሴት የሰጣችሁ፣ አጸያፊ ቃል ከቃላችሁ የወጣ ካለ ገዳም ሳትወጡ ሰሚነሽን ይቅርታ በሉና ሂዱ። ይቅር እንዳላችሁ ታሪካችሁ ይቀየራል።
አንተ ንግግር ስለምትችል፣ መጽሐፍ ቅዱስ ስለምታውቅ እዚህ ያሉ ካህናት አያውቁም እንደማለት ነው። እግዚአብሔር ይቅር ይበለን ሁላችንም።
አሜን።
ቢሮ አንዳንድ ሰው ሲመጣ እፈራለሁ። እንደው የሚመቱኝ ላይ ይመስለኛል። ሰብስቦ ገባ እንደዋለ ምንድን ነው አይተዋል? ይህንን ህዝብ? አዎ አይቼዋለሁ። ምን ተማርክ ከዚህ? ፍቅር እየተጋፉ ፍቅር አለ። አዎ ፍቅር አለ። አንተ ትቀልዳለህ ብሎ ከቢሮ ይወጣ። አያችሁ፣ እንዲህ በቃ በጡንቻቸው የሚተማመኑ ጀግኖች ይመጣሉ ገዳማችን ላይ። ወገኖቼ ሴት እየተከተሉ መምጣት ይበቃል። ወንድ እየተከተሉ መምጣት ይበቃል። ለመዝናናት ከሆነ አትምጡ። ብዙ ወጣት ፎቶ እየተነሳ ይሄዳል። የድነቱን ጉዳይ ዘንግቶታል። ጸሎቱ የውሸት ክርስትናው የወረት ነው። እባካችሁ መሰረት ይኑረው፣ መሰረት ይኑረው። ገድል ግዛ ስንል ገዳሙ ገቢ የሚያገኝ ይመስለዋል። ገድሉ ግን ቤታችሁ ሲገቡ መንፈስ ቅዱስ ይገባል። አያችሁ፣ እግዚአብሔር ከሁላችን ጋር ይሁን።
አሜን።
እኛ አባት ቤቱ ከፀሐይ ሰባት እጅ አበራ። እየተነጋገሩ ኃይለ መስቀል ሂድና ቤተ መቅደስን ስራ አለችኛ። እሺ አልኳት በፍቅር። ይህ የምታዩት ቤተ መቅደስ በ1969 ዓመተ ምህረት መስከረም ተጀመረ። ግንቦት አንድ ቀን በአንድ ቀን በ8 ወር ውስጥ ተጠናቀቀ። ይኸው በ8 ወር ምንም ካርታ በሌለበት ዘመን 8 ወር ግንቦት አንድ ቀን ቤተ መቅደሱ ተባርኮ የድንግል ማርያም ጽላት 570 ካህናት እንደ ቅዱስ ዳዊት እየዘመሩ ግንቦት አንድ ቀን ወደ መንበረ ክብሯ ገባች። አመስግኗት እስኪ። ወደ መንበረ ክብሯ ገባች። እሷ ስትገባ ንቦች መጡና ቤተ መቅደሱ ላይ ሰፈሩ። ይኸው ንቦቹ እነኚህ ወንዶች ከጀርባ መጨረሻ ትዞራላችሁ። ከዚህ ከመርገፉ ጀምሮ ርቀቱን አዩት፣ ጉልላቱ ድረስ። ከዚህ ከመርገፉ ጀምሮ ጉልላቱ ድረስ ንብ አለ። ወራጅ ወራጁ ላይ እየማገሩ ላይ ንብ ነው እንዳለ ማር ነው። በጭስ ስናጭስበት ገለል ብሎ ወደ አንድ በኩል ይሄዳል። ቢላ አካፋ የሚመስል ይዝና እየፋቅን በየበርሜል እየሞላን ይዘን እንወጣለን። ኧረ አመስግኑት እግዚአብሔርን። ነው ገዳማችን። ባይቶ ሳያዩ የሚያምኑ ብፁዓን ናቸው። አይታችሁ እንኳን ማመን አልቻልንም እኛ። ይኸው ከጀርባ ሶስት አይነት ማር፣ ከሴቶች በር ነጭ ማር፣ ከካህናት በር ቀይ ማር፣ ወደ ጉልላቱ ስንወጣ ደግሞ ጣዝማ ማር የሚመስል ማር እንቆርጣለን። የሥላሴ ሶስትነት ነው። ዓመቱን ሙሉ ይቆረጣል። ምን እንደሚበሉ አናውቅም። ንቦች ናቸው። አገሩ ሰላም ሲሆን ሰው ይገባል። ካህናቱ አለመስማማት ካለ እዚህ ግቢ ሰው መግባት አይችልም። ይወጡና ግቢውን ይወሩታል። አያችሁ፣ ደውል ይደወላል። ካህናቱ ይመጣሉ፣ ኪዳን ያደርሳሉ። ንቡ ተመልሶ ወደ ነበረበት ቦታ ይመለሳል። ኧረ አመስግኑ። ይሄ ነው ገዳማችን፣ ይሄ ነው በንብ የሚጠበቅ 530 ዓመት ያስቆጠረ ገዳም ሰሚነሽ ኪዳነ ምሕረት። ኧረ እናቴን አመስግኗት እባካችሁ። ይሄ ነው ገዳማችን። 48 ዓመቱ ይሄ ከተሰራ፣ ይሄ ቤተ መቅደስ 48 ዓመቱ ነው። በነገስታቱ ክህነት በሌላቸው፣ ድቁና በሌላቸው፣ መጽሐፍ ቅዱስን እንኳን በማያውቁ እግዚአብሔርን እንዲሁ የሚፈሩ ሰዎች፣ ደጋግ ሰዎች ናቸው። ሰሚነሽን የቆረቆሯት የመሰረቷት 300 አባት ዙሪያውን እየከበበ 24 ሰዓት በሙሉ እንደ ሻሽ ተነጥፈው ዙሪያውን ሰሚነሽን ያገለግላሉ። ለአንድ ቀን አዳርኛ ግን ተሰለቸ። አሁን እኮ ሻንጣውን የያዘ ሰው እኮ አለ። ሻንጣውን ይዞ ምን ባለቀ ምን መኪና ውስጥ በገባው፣ አረ ሄዶ መንገድ መቅረትም አለ። ክርስቲያኖች እግዚአብሔር ከዚህ ሰውርና አመስግኑ፣ እልል ብላችሁ አመስግኑ።
አሜን።
ይሄ ነው ገዳማችን። ከጀርባ ጽድ አለ። ቅድም እንዳልኳችሁ ጽዱ በስደት ዘመኗ ድንግል ማርያም መታረፈችበት ጽድ ነው። ጽዱን መሳለም አይቻልም። ሰዎች እየተሳለሙ ሲያስቸግሩን እጽዱ ስር ስዕለ አድኅኖ አስቀምጠናል። እጽዱ ላይ የክርስትና ስም ጧፍ ማሰር አይቻልም። ይህ ታሪክ ነው። ይህ ጽድ እዚህ ቆማ ለብዙ ወራት የጸለየችበት ገዳም ነው። እናቴ ድንግል ማርያም ስደትን ቀምሳለች ወገኖች። ልጇ ስደቱን ቀምሷል። እኛ ስደተኞች ነን። ክርስቲያኖች ስንሆን መከራው ይይዘናል። ወደ እሱ ስንቀርብ ደግሞ ፈተና ይበዛል። እየጣስን መሄድ ነው። ለፈተና ዝግጁ መሆን ነው። ሆደ ባሻ እንሁን። ክርስቲያን ሆደ ሰፊ ነው የሚሆነው። አይቶ የሚያገናዝብ ነው። ይሄ ለበጎ ነው የሚል ነው ክርስቲያን። እግዚአብሔር ፍጻሜያችን ያሳምርልን።
አሜን።
ያጸድ የእመቤታችን የምትታይ ዛሬ ወር በገባ በ16፣ ወር በገባ በ21 ትልልቅ አበይት በዓላት ሲሆኑ ዘመን መለወጫ፣ ፋሲካ፣ ገና ትልልቅ በዓል ሲሆኑ ከሌሊቱ 6 ሰዓት እንቅልፍ ለሚያንገላታቸው አባቶች ሌሊት ላይ እጽዱ ስር ትታያለች፣ ታነጋግራቸዋለች። ለስውራን አባቶች ትላንት ጋቢ ለገዛችሁላቸው እንዲህ አሉ። እኛ እዚህ ጋር በበርሜል አዘጋጅተን ልናጠምቃችሁ ነበረ። አባቶች እንዲህ አሉ፣ አይሆንም አሉ። 21 ቀን ሙሉ ድርሳን ስንደግምበት የነበረውን ጸበል ጋቢ ገዙ፣ ቀለባችን አደረጉልን። እነሱ ከቤተልሔም በጎማ ሳቡና እያንዳንዱ ሰው አጥምቁልን፣ እግዚአብሔር ምስክሬ ነው፣ ድነው ይሄዳሉ አሉ። ኧረ አመስግኑ። ነው ዛሬ ይህንን ጸበል እናስቀርና በጎማ ጽፈን የድርሳን ጸበል፣ የቅዱሳን ጸበል፣ የድንግል ማርያም ጸበል፣ የክርስቶስ ስም የተጠራበት ጸበል፣ እግራቸው እስኪንቀጠቀጥ የባረኩት ጸበል ዛሬ ኧረ ደስ ይበላችሁ፣ ትጠመቃላችሁ። ነው ትጠመቃላችሁ። በልቻለሁ እንዲያደርግ ያለው የለም። ሁሉም ሰው በረከት ቀምሶ ይሄዳል ማለት ነው። ኧረ የዛሬው ቀን የተባረከ ነው። አመስግኑ። የተባረከ ነው። ችግራችን እንዲህ ልባችን ነካና የትላንትናው ኃጢአት ትዝ ይለንና ከዚህ በኋላ እግዚአብሔር ምስክሬ ነው እንልና ጫማ ስናጥል ቀድሞ ተቀይረን እንሄዳለን። ይህ እኮ ነው ችግራችን። ሰው ማማት ከዚህ ይጀምራል። ሰውን ከፍ ዝቅ ማድረግ ከዚህ ይጀምራል። በተለይ ደግሞ ዲያብሎስ ክፉ ነው። ዓለምን ሊጎዳ ኢትዮጵያን ሊጎዳ ሲያስብ ካህናትን ነው የሚፈትነው። እግዚአብሔር ካህናትን ይጠብቅልን። እልል ብላችሁ አመስግኑ። ይሄ ነው ገዳማችን። የገዳሙ ከፊሉ ዋሻ ከፊሉ አለት ነው ያለበት ጭንጫ ነው። እናንተ የተቀመጣችሁበት እስከ ቤተልሔሙ ድረስ ውስጥ ውስጡን ዋሻ አለ። መግቢያው ሁለት ነው። በዚህ በኩል ያለው የእናንተ መግቢያ። ሰው ንስሐ ገብቶ ከመጣ፣ የሰው ገንዘብ መልሶ ከመጣ፣ ራሱን ለካህን አሳይቶ ተታዞል ተደግሞለት ማይሰራ ኃጢአት እግዚአብሔር ይፍታ የተባለ መጥቶ ቢገባ ድንግል ማርያምን አግኝቷት ይሄዳል ለ3 ቀን ሲሉ አለን ዋሻ የሱባኤ ቤት አለ። ትላንት መምህራችን ሲናገሩ እመቤታችን በስውር surgery የምትሰራ አስካለ ማርያም 50,000 ብር፣ 50,000 ብሩ አይደለም እኛ አይገርምም። 3 ወር ሙሉ እየተቆራረጠ ደም ሲፈሳት ሽታው ሰው ትላንትና የማሩን ጸበል ጠጥታ ሄዳ ቲሸርቱ ስትለብስ ደሟ ቀጥ አለላት። አመስግኑ ባካችሁ። ከዚህ ከአጥሯ ስር 12 አይነት ጸበል አለ። የነ ዘራ ብሩክ እስትንፋሰ ክርስቶስ፣ የነ ቅዱስ ገብርኤል፣ የነ ቅዱስ ሚካኤል፣ የድንግል ማርያም፣ የቅድስት አርሴማ፣ የሌሎቹም በሙሉ 12 አይነት ጸበል ለሁሉ ነገር ምቹ የሆነ ለሁሉ ነገር። እዚያ አጥራችን ስር አረቄና ቢራ ይሸጣል። አገር ይረጋጋ፣ በሕግ እናስነሳለን። ገዳም ነው። ብዙ ወጣቶች እየሰከሩ እየገቡ ተቸገረን። እገዳም ስር እንዲያለ ፈተና አለ ወደፊትና ግን የታመመ ሰው እንዴት ያደርጋል? የተቸገረ ሰው፣ ልጅ ያጣ ሰው ኃጢአት ይሰራል። ከኤችአይቪ ካንሰር የታመመ፣ ስኳር የታመመ፣ ስራ አጥቶ የመጣ፣ በሱስ የወደቀ፣ ለመዳን የመጣ ሰውነት ገዳም መጥቶ አረቄ ይጠጣ። ወደ 15 ጎረምሳ ነው ሌሊት ያገኘነው። ተዉት ወንዱን፣ ሴቷ እየደገፈች እሷም ሰክራ እንዲህ ነው።
ሰሚነሽ ሰው ሲመጣ ሱባኤ መግባት ይልቅ ቲክቶክ ቢያይ ቀሏል ወጣቱ። በተለይ ይህን ሁሉ ሕንፃ የሁሉ በረከት የተሰራው እግዚአብሔርን በሚፈሩ በጸበልተኞቻችን ትከሻ ነው። አመስግኗቸው ባካችሁ። በጸበልተኞቻችን ትከሻ ይሄ ነው ጸበላችን፣ ይሄ ነው። ሌላው ዋሾላ አለ። በ1828 ዓመተ ምህረት በማርና በጠጅ አደገ። ምን ማለት ነው? ነገስታቱ ስለ ዓለም ሲነጋገሩ እሾላው ስር ቁጭ ብለው ብርዝ እየጠጡ ንቅናቄው እየተጠራቀመ በማርና በጠጅ ያደገ ሾላ በዓመት 3 ጊዜ ያፈራል። እየተለቀመ በፀሐይ ካደረቅነው በኋላ ቤተ መቅደስ ገብቶ 14 ቀን ሙሉ ይጸለይበታል። ትላንትና ማታ መውለድ ላልቻሉ ከማህፀን ውጭ እርግዝና፣ የማህፀን ጥበት፣ እጢ ያለብሽ የተባሉ ሁለት ወልደው እምቢ አላቸው፣ አንድ ወልደው እምቢ አላቸው። በመከራ ውስጥ ያሉ ሐኪም ይሄዳሉ፣ ችግር የለም ሲሄዱ የለ እንዴ የተባሉ ሰዎች ከ3800 እናቶች ማህፀናቸው ተከፈተ። ኧረ ክብር ለድንግል ማርያም። ይሄ ነው ክርስትና። በየቀኑ ትልቅ ክርስትና 48 ክርስትና በቀን አንስተናል። የለም ከተባለ 10 ክርስትና አንስተናል። ኧረ የድንግል ማርያም ስራ ነው። አመስግኗል። ይሄ ነው ገዳማችን። እዛ ሾላው ስር 300 አባቶች የሚኖሩበት ምዕራፈ ቅዱሳን ተብሎ የተሰየመ። ጫማን አውልቅና ወደ ሾላው በእምነት ግባ። ምናልባት አንድ የተሰወረ አባት የረገጠበትን ቦታ ልትረግጡ ትችላላችሁ። መገበሪያ ስፈሩ። ትዳር እምቢ ያላችሁ፣ ትዳራችሁ ሰላም የሌለው፣ መርፌ ቀለባችሁ፣ መድኃኒት ቀለባችሁ የሆናችሁ፣ ስትለብሱ ሰው የምትመስሉ ውስጣችሁ ግን እንደው ሐዘን የበረታባችሁ ሰዎች ከመምጣታችሁ ላይ ይቅር ሾላው ጋር ሂዱ፣ ግድ የለም ማን ያውቃል፣ እግዚአብሔር ይሆናል የተናገረው። ስፈሩና ሂዱ፣ ታሪካችሁ ይቀየራል። አሜን በሉ እስቲ። ታሪካችሁ ይቀየራል። አመስግኗት፣ ድንግል ማርያምን አመስግኑ። ይሄ ነው የገዳማችን። እስቲ ጃንጥላችሁን እጠፉና እጃችሁን ለምስጋና አዘጋጁ። እባክህ ወገኔ፣ paralyze የሆነ ሰው አለ ማጨብጨብ ያልቻለ። እንደው ስናመሰግናት ድንግል ማርያም ደስ ይላታል። ኧረ ዲያብሎስ ያፍራል። አመስግኑ፣ እልል ብላችሁ አመስግኑ። ይሄ ነው የገዳሙን ቃል ኪዳን ስነግራችሁ እንዲደረግልን ነው፣ እንዲደረግልን ነው። አለማጨብጨብ ይቻላል፣ እዛ ጥግ ላይ እልል ለማለት ይቻላል። ግን እንዲደረግላችሁ ነው። ገዳምሽን ገዳሜን የረገጠ ወንድ የ40 ቀን ሴት የ80 ቀን ሕፃን ይሆናል። አመስግኑ፣ አመስግኑ። ነው ገዳሜን የረገጠ ሰው፣ ጸሎት ያደረገ ሰው፣ ከብር ብጣሹን ከሳንቲም ክስካሹን የሰጠ ሰው ንስሐ ሳይገባ ሥጋ ወደሙ ሳይቀበል አልገለውም ብላለች ድንግል ማርያም። እልል ብላችሁ አመስግኑ። ይሄ ነው ገዳሜን የረገጠ ሰው፣ የበረከት ሥራ የሠራ፣ ጸሎት ያደረገ፣ ሰሚነሽ ብሎ ስሜን የጠራ ሰው 12 ትውልድ አረ ይማርለታል። አመስግኑ፣ እልል ብላችሁ አመስግኑ። ይህንን ቃል ኪዳን ከገባላት በኋላ ልጄ መድኃኒት ያለችው ሰኔ ጎልጎታ ላይ ይሄ ብቻ ለኔ ለእናት እባክህ ቃል ኪዳን ጨምርልኝ ልጄ ያለችው ልጇ አማኑኤል እግሩ ስር ጎንበስ ብላ ድንግል ማርያም ፈጣሪዋን የወለደች ልጇ ነው ፈጣሪዋ ወልዳ ልጇን ያመለከች እንዲህ ነው። እዚህ ላይ አንብቡ። መልካም ካደረጉ ብዙ ሴቶች አሉ፣ አንቺ ግን ከእነሱ ትበልጫለሽ ተብሎ ምሳሌ 31:29 ላይ ተጽፏል። እያችሁ እነ ኤልሳ ብዙ መልካም ያደረጉ፣ እነ ክርስቶስ ሰምራ፣ እነ ቅድስት አርሴማ ብዙ እነኚህ ሁሉ አሉ። ከእነኚህ ግን ድንግል ማርያም ትበልጣለች። አምላክን ከመውለድ በላይ ኧረ ሌላ ምን ስራ አለ? አመስግኑ። ከዚህ በላይ የለም ጀብዱነት። ሰዎች ሌላ ጀብዱ ይፈልጋሉ ከድንግል ማርያም። እንደው ሌላ ታሪክ ክርስቲያኖች ነቢያት ሲናገሩት የነበረ፣ ሐዋርያት ሲናገሩት የነበረ በላይ ምን ታሪክ አለ? ኧረ ክብር ለድንግል ማርያም ነው። እግዚአብሔር ይመስገን።
ገዳማችን ይሄ ነው። እየመጣችሁ ብቻ እናንተ ታከሙ። ነፃ ላብራቶሪ በምናልባት ለ3 ቀን፣ ለ7 ቀን፣ ለ14 ቀን ገዳማችን ላይ መጥቶ ሱባኤ መያዝ ይቻላል። ንስሐ ገብቶ ጨርሶ የመጣ ሱባኤ መያዝ ይቻላል። የአርምሞ ቦታ መያዝ ይቻላል። ግን ከክብራችን ዝቅ ብለን ነው፣ አስተሳሰባችን ለውጠን ነው የምንመጣው። እዚህ ፍጹም ትህትና ፍጹም ትዕግስት ኖሮን ነው። ኧረ መድኃኒት የሚገኘው 38 ዓመት አልጋ ላይ የተኛውን ሰው አስታውሱ። አያችሁ፣ እግዚአብሔር ከሁላችን ጋር ይሁን።
አሜን።
ገዳማችን ይሄ ነው። ልጇ ለመነችው፣ ልጅ ያለችው እባክህ እናት ያላት ገዳምሽን የረገጠ፣ ጸሎት ያደረገ፣ ከብር ብጣሹን የሰጠ፣ ቅዳሴ ያስቀደሰ፣ ኪዳን ያደረሰ፣ ሥጋ ወደሙ የተቀበለ፣ ገዳምሽ ላይ መጥቶ አድሮ ብርዱን ቅዝቃዜውን የተካፈለ፣ ልጅ ወልዶ ክርስትና ያስነሳ፣ ጋብቻውን እዚህ የፈጸመ፣ ሰሚነሽ ብሎ ስምሽን የጠራውን ሰው አለ አይወቀስም፣ አይከሰስም፣ ገነት አስገባልሻለሁ አለ። አመስግኑ። ገነት አስገባልሻለሁ አለ። ይሄ ነው በቃ እርፍ ማለት። ገነት ትገባላችሁ። ራሳችሁን ግን ለካህን አሳዩ። እጃችሁን ከፍ አድርጋችሁ አሳዩ። እጃችሁ ይባረክ። እስኪ ከፍ አድርጉ። ችግር ያለባችሁ ሰዎች እጃችሁን ከፍ አድርጉ ወደ ላይ። ከዛሬ ጀምሮ ሁላችሁ የሰው ገንዘብ፣ የቤተ መቅደስ ገንዘብ፣ የአደራ ገንዘብ መልሱ። እጃችሁን ያላወጣችሁ ሰሚነሽ ታያችኋለች። እጃችሁን ከፍ አድርጉ። የአደራ ገንዘብ፣ የቤተ መቅደስ ገንዘብ፣ የሰው ገንዘብ ካለባችሁ መልሱ። እሺ በሉ እስቲ።
እሺ።
ከዛሬ በኋላ ሁላችንም ጫት መቃም፣ ሲጃራ ማጨስ፣ እየጠጡ መስከር፣ ክለብ መግባት፣ ጭፈራ ቤት መግባት፣ ታቱ መነቀስ በድንግል ማርያም ስም አደራ። እሺ በሉ እስቲ። ኧረ በማርያም እሺ በሉ። ከዛሬ በኋላ ጠንቋይ መሄድ፣ ኮከብ ማስቆጠር ይበቃል። እሺ በሉ። ሁላችንም ራሳችን ለካህን እናዘጋጅ። እልል ብላችሁ አመስግኑ። ትናንትና ጉዞ ብለው ጭነዋቸው አብጠልጥሏቸው ኩኬለሽ ይዟቸው ሄደው የማሩን ጸበል አመለጣቸው። ሲመጡ ደግሞ ደብረ ብርሃን መንገድ ተዘጋ። የሾላ ፍሬ ማታ አመለጣቸው። እንዲህ ያሉ ፈሪሳውያን ጉዞ አዘጋጆች፣ መኪና ውስጥ ጨረታ የለመዱ፣ ለነዳያን ብለው ማዋጣት የለመዱ፣ እንዲህ ያሉ በእናንተ ገንዘብ ራሳቸውን የለወጡ፣ ትክክለኛ ማህበር መኪና ውስጥ ለነዳያን የማይለምን፣ ሩቅ አገር ጠርቶ ቤተ መቅደሱ ተቃጠለ፣ ልብስ የለውም፣ ታምረ ማርያም የለውም የማይል ነው። ይሄ ውሸታ አንተም ብሎ ለቤተ መቅደስ አዛዥ አሁን ያዘኑ ይመስሏቸዋል። የአብርሃም ስብከት ይሰብኳቸዋል። ክርስቲያኖች በየገዳማቱ የምናደርገውን ነገር እወቁ። በታሸገ ሙዳየ ምጽዋት ሞዴል 30 በገዳሙ ትክክለኛ አካውንት ብቻ፣ ከዛ ውጭ እንዳስቡ። በርከት ያለ ብር ካለ የሚቸግረውን ገዳሙን ጠይቁና ብር ከምትሰጡ material ግዙ። ሲሚንቶ፣ ብረት አይሸጠውም። እዚህ ገዳም ከመጣ ሰሚነሽ ኪዳነ ምሕረት 24 ሰዓት ልማት ይኸው እዚህ ፊት ለፊት ሳምንቱ ሙሉ በግሬደር መኪና ሾላው ጋር ቆመናል። አባቶች ባሉ የህሙማን ቤት ለብቻ፣ የሕፃናት ቤት ለብቻ፣ ሽንት ቤትና ሻወር ቤት ለብቻ የቅድስት አርሴማ ቤተ መቅደስ እየሰራን ነው። እንዲህ ያለ ታሪካዊ ያለ መኪና ውስጥ ስትመጡ ቃል የገባችሁ እንዳትሰጡ፣ እኔ ካህን ነኝ፣ ኃጢአት አይሆንባችሁም። እሺ በሉ እስቲ፣ በማርያም እሺ በሉ፣ እንዳትሰጡ። በቃ በቤት መኪና እንደው እያዋከበ ቢሯችሁ ይመጣና ደግሞ ማስፈራሪያ፣ ብታስቀሩ እምቢ ብትሉ ትሞታላችሁ ይሏችኋል። ኧረ እግዚአብሔር አለ፣ ባካችሁ አመስግኑት። የኛ ጌታ አመስግኑት። ነው ለማንም ሰው አንዳንድ ባለሀብቶች አሉ። አመጣጡም ገንዘቡ የኃጢአት ነው፣ ሲሰጡም ለኃጢአት ነው። እኔ ምን አገባኝ፣ እነሱ እሳት ይሆንባቸው እንጂ እኔ ከሰጠው ምን አገባኝ። መስጠት እያወቁ መስጠት ኃጢአት ነው። እግዚአብሔር ከሁላችን ጋር ይሁን።
አሜን።
በጆሮአችን የሰማነውን ስለ ሀገራችን ጉዳይ በዓይናችን አያሳየን እግዚአብሔር።
አሜን።
ሀገራችን ኢትዮጵያ ሰላም ያድርግልን።
አሜን።
ኢትዮጵያ ታማለች። ጸበል ያስፈልጋታል፣ ካህን ያስፈልጋታል፣ ጥሩ ዶክተር ያስፈልጋታል። የእናንተ ጸሎት ይጠቅማታል። ድሮ ኢትዮጵያ ዕጣን ዕጣን ትሸት ነበረ። አሁን ጠረኗ ተለውጠዋል። ብዙ ገዳማት እያዘኑ ነው። ቤተ መቅደስ እየተቃጠለ ነው። ወጣቶች ባካችሁ ስለ ቤተ መቅደስ ጸልዩ። እግዚአብሔር ይስጥልን። አመሰግናለሁ።